በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እስከ ሞት ድረስ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምስጋና የባህሪው የሚሆን ቅዱስ እግዚአብሔር በዚህ ቦታ ተሰብስበን ቃሉን እንድንሰማ እንድንማር፣ አንድነቱን ሶስትነቱን እንድናውቅ አውቀንም እንድንጸድቅ የፈቀደልን ቅዱስ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ወተመሃሩ እምኔ ከኔ ተማሩ በሚል ርዕስ እንማማራለን። ኃይለ ቃሉን ተጽፎ የምናገኘው በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ተጽፎ ያለ ኃይለ ቃል ነው። ይህን ያለው መድኃኔ ዓለም ኢየሱስ ክርስቶስ ነው። መቼም አሁን የዚህ ዘመን ሰው ከኔ ተማሩ ብሎ መምህር ሲጠቅስ ይህ ሰው ምን ያስተምራል፣ ምኑ ሊያስተምረን ይችላል ብላችሁ እንዳትወስዱ። ቃሉን የተናገረው ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ከኔ ተማሩ ያላቸው ደግሞ ሕዝቦቹን ነው። መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ሰው ሆኖ በዚህ ምድር በተመላለሰ ጊዜ ሰው ከማን መማር፣ ከማን አለመማር፣ ከምን መጠበቅ እንዳለበት መልእክት አስተላልፏል። ባጭር ለማየት አንድ፣ ሁለት፣ ሶስት ብለን እስከ አራት ደረጃዎች ምን ምን ነው ከሱ ምንማረው፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምንማራቸው ምን ምን ናቸው፣ ምን ምን ነገሮችን ከሱ እንማራለን የሚሉትን አጠር አድርገን እናያለን። አንደኛ እንድትይዙ ትፈልጋለሁ። ማስታወሻ ያላችሁ አንደኛ፣ ሁለተኛ፣ ሶስተኛ እያላችሁ ያዙ። አንደኛ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምንማረው ጸሎት ነው። ምን አልኋችሁ? ጸሎት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንማራለን። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሰውን ሲያስተምር ሰውን ለማዳን ወደዚህ ምድር መጥቶ የጠፋውን አዳም ፈልጎ ሰው ለማድረግ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው ለመመለስ ሰው ሆኖ ሲያስተምር አንደኛው ያስተማረው መጀመሪያ ጸሎት ነው። ጸሎትን አስተምሯል። ማቴዎስ 6 ላይ ስትመለከቱ ወአንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ ስትጸልዩ እንደዚህ በሉ አለ። ምን በሉ? ሲቀጥሉ ያለውን በሉት። እናንተ ስትጸልዩ እንደዚህ በሉ። ምን በሉ? አቤት፣ አቡነ ዘበሰማያት ይትቀደስ ስምከ በሉ አለ። እናንተስ ስትጸልዩ ጸሎት በምትጸልዩበት ጊዜ እንደዚህ በሉ። ምን በሉ? አቡነ ዘበሰማያት ይትቀደስ ስምከ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ አመስግኑ ወይም ጸልዩ አለ። ጸሎትን ከማን መማር እንዳለብን፣ ምን ብለን መጸለይ እንዳለብን ያስተማረበት አንቀጽ ነው። የሰው ልጅ መጀመሪያ ማመስገን ያለበት ፈጣሪውን ነውና በሰማያት የምትኖር አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያላችሁ ጸልዩ ብሎ ስለ ጸሎት አስተምሯል። ከዚህ ላይ አባቶቻችን ሊቃውንተ ቤተ ክርስቲያን ተርጉመው ሲነግሩን አባታችን ሆይ በሰማያት የምትኖር የሚለውን በምድር የሌለ ሆኖ አይደለም። ተመልከቱ፣ እግዚአብሔር በምድር የሌለ ሆኖ አይደለም። በሰማይ የምትኖር ማለት ከምድር ከፍ የሚለው ሰማይ ነው። ከሰማይ የሚደርስ ፍጥረት የለም አይደል? ስለዚህ እግዚአብሔር ከሁሉም በላይ ነው፣ ከአይምሮ በላይ ነው። ተመራምረው ተመራምረው የማይደርሱበት ረቂቅ ነው፣ የማይገኝ ነው፣ የማይመረመር ነው። በሰው አንደበት ተመርምሮ ይህ ነው ተብሎ የማይወሰን ስለሆነ በሰማያት የምትኖር እንለዋለን ማለት ነው። ስለዚህ መጀመሪያ ስትጸልዩ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር እያላችሁ ጸልዩ ብሎ ስለ ጸሎት አስተማረን። እኛ ዛሬ ሕፃኑም ታላቁ አዛውንቱም ሕፃኒቱም ታላቂቱ እመቤትም አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችን ስጠን ዛሬ እያሉ ይጸልያሉ። ይህን ጸሎት የተማርነው ከማን ነው? ከማን ነው? መልሱ እንጂ ከእግዚአብሔር ነው የተማርነው።
ኢየሱስ ክርስቶስ ሰው ሆኖ ሲያስተምር ከዚህ ተማሩ። ከጌታ የምንማረው አንደኛው ጸሎት ነው። ሁለተኛው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምንማረው ትዕግስትን እንማራለን። ምንን አልኋችሁ? ትዕግስትን እንማራለን። መጀመሪያ ጸሎትን እንማራለን። ጸሎት አባታችን ሆይ ብለን እንጸልያለን። ቀጥለን ትዕግስትን እንማራለን። ትዕግስትን እንማራለን። በሉቃስ ወንጌል ወበትዕግስትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ሰውነታችሁን ገንዘብ ማድረግ ትችላላችሁ ይላል። ትዕግስት የሌለው ሰው ሰውነቱን ገንዘብ ማድረግ እንደማይችል አስረድቷል። ስለዚህ ከመድኃኒታችን ከኢየሱስ ክርስቶስ ትዕግስትን እንማራለን። ምን አይነት ትዕግስት እንማራለን? ሲሰድቡት ዝም ያለ፣ ሲሰቅሉት ዝም ያለ አምላክ እያለ ከሃሌ ኩሉ ሁሉን ማድረግ ሲችል ዓለምን ፈጥሮ ሰውን ፈጥሮ በፈጠረው ፍጥረት ብዙ ግፍ ብዙ መከራ ሲደርስበት ዝም ያለ ትዕግስተኛ ሆኖ እኮ ነው። ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ ይላል አትናቴዎስ በቅዳሴው፣ አባ ሕርያቆስ በቅዳሴው። ጸጉሩን ሲሸልቱት ዝም የሚል ትዕግስተኛ በግ እንደምን ያለ ነው ይላል። አያችሁ ትዕግስቱን፣ የኢየሱስ ክርስቶስን ትዕግስት። ሲሰድቡት ዝም ያለ፣ ምራቃቸውን ሲተፉበት ዝም ያለ፣ ሁሉን የፈጠረ እኮ እሱ ነበረ። ሁሉን ማድረግ። አትናቴዎስ ደግሞ በቅዳሴው እንዲህ ይላል፣ ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል። በገነት ኦ አዳም አይቴ ሀሎከ፣ አዳም ሆይ ወዴት አለህ እያሉ ሲመላለሱ የነበሩ እግሮች በቀኖት ተቸነከሩ። አያችሁ ትዕግስቱን። ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ አዳምን ንግበር ሰብአ በአርአያነ ወበአምሳሊነ ብለው የፈጠሩ እጆች በቀኖት ተቸነከሩ። አያችሁ ትዕግስቱን ኢየሱስ ክርስቶስን። ኦ አፍ ዘነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ሰረበ ብሂአ ዘምስለ ሐሞት። በአዳም ላይ አዳም ንሣእ መንፈሰ ቅዱሰ ብሎ ልጅነትን ያሳደረበት ያ የፈጣሪ አንደበት መራራ ሐሞትን ጠጣ ይላል። አያችሁ ትዕግስቱን። ይህን ሁሉ እያደረገ ትዕግስትን ለእኛ አስተማረን። ከኢየሱስ ክርስቶስ የምንማረው ሁለተኛው ትዕግስት ነው። ምን እንማራለን አልኋችሁ? ትዕግስትን እንማራለን። ከእኛስ ትዕግስቱ እንዴት ነው ነው? አንዱ ሲሰድበን እንችላለን ወይ? ትዕግስት አለን? ከጓደኛችን ጋር በፍቅርና በሰላም እንኖራለን? እንኳን ከጠላታችን ጋር ይቅርና፣ እንኳን ከጠላታችን ጋር ይቅርና በሰላም ልንኖር ከጓደኛችን ጋር እኮ በሰላም የሚያኖር ትዕግስት የለንም አይደል? ጥቂት እንኳ ጥቂት የሚታገስ ልቦና እንኳ የለንም። ይህ ምንማረው ለምንድን ነው? ከኢየሱስ ክርስቶስ ምንማረው ትዕግስት እንዲኖረን ነው ማለት ነው። አይተን የምንችልበት፣ ሰምተን የምንተውበት፣ እዝነ ልቦናችን ሰፊ እንዲሆን፣ ልቦናችን አይቶ ኃላፊ ሰምቶ ዝም የሚል እንዲሆን ነው። ትዕግስተኛ እንዲሆን ነው ከኢየሱስ ክርስቶስ ምንማረው ማለት ነው። እና ወገኖች ትዕግስትን ገንዘብ አድርጉ። ትዕግስት ከሌለ ሁሉም ነገር የለም። ከዘጠኙ ፍሬያተ መንፈስ ወይም የመንፈስ ቅዱስ ፍሬዎች ከሚባሉት ከዘጠኙ አንዱ ትዕግስት ነው። ትዕግስት ነው። ትዕግስት ፍሬ ነውና ማለት ነው። ትዕግስት ያለው ሰው ሁሉን ነገር ማድረግ ይችላል። ትዕግስት የሌለው ሰው ደግሞ እንደምታውቁት ኢዮብ የሚጠራ በምኑ መሰላችሁ? ትዕግስት እንደ ኢዮብ ይባላል አይደል? በአንዳንድ ቦታ ተጽፎ ስታገኙ ትዕግስት እንደ ኢዮብ። ኢዮብ እኮ ታጋሽ ስለሆነ ነው። የሚያገኘውን መከራ ሁሉ በአኮቴት በደስታ ስለተቀበለ ነው። ታጋሽ ስለሆነ ነው። ታጋሽ ስለሆነ ትዕግስት እንደ ኢዮብ ይባላል። እኛም ትዕግስትን ከኢየሱስ ክርስቶስ ተምረን ታጋሾች እንድንሆን ነው። ከወንድሞቻችን፣ ከጓደኞቻችን፣ ብሎም ደግሞ ከሰፈሮቻችን፣ ብሎም እልፍ ሲል ደግሞ በሌላም ቦታ ካሉት ጓደኞቻችን ከማናቸውም ሰው ጋር በሰላምና በፍቅር እንድንኖር ነው። ስለዚህ ትዕግስት ያስፈልጋል እያልኋችሁ ነው። ሁለተኛው ትዕግስት ነው። ሶስተኛው ፍቅር ነው። ከኢየሱስ ክርስቶስ የምንማረው ፍቅርን እንማራለን። ምን አልኋችሁ? በኋላ መጨረሻ ላይ ጠይቃችኋለሁ። ሁሉንም ያዙት። አንደኛው ጸሎት ነው ብያችኋለሁ። ሁለተኛው ትዕግስት ነው ብያችኋለሁ። ሶስተኛው ፍቅር ነው። ከኢየሱስ ክርስቶስ ፍቅርን እንማራለን። ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ። አፍቅር ቢጸከ ይላል በኦሪቱ ደግሞ ወጽላእ ጸላኢከ። በኦሪት ጠላትህን ጥላ ወዳጅህን ውደድ የሚል ነበረ። ኢየሱስ ክርስቶስ ግን ሰው ሆኖ ሰውን ሲያስተምር ጠላት ወዳጅህን ብቻም ሳይሆን ወዳጁንማ አሕዛብም ይወደዋል፣ ወዳጁንማ ማንም ሰው ይወደዋል። እውነት ወዳጅ እውነት ፍቅር ካለህ ጠላትህን ውደድ ይላል። አያችሁ፣ ጠላቱን የሚወድ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ብሎ የጸለየላቸው ስለ ጠላቶቹ በመስቀል ላይ እየሰቀሉት ስለማያውቁ ነው፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየላቸው። ስለዚህ ፍቅር እኮ ነው ያስተማረ። እኛም ከኢየሱስ ክርስቶስ ፍቅርን እንድንማር ነው። ጠላታችን እንድንወድ ነው። ከሁሉም ጋር በፍቅር እንድንኖር ነው። ቅድም ከጠቀስኩላችሁ የዚህ የመንፈስ ቅዱስ ፍሬዎች ከሚባሉት ወይም የመንፈስ ፍሬዎች ከሚባሉት ከዘጠኙ ፍሬ መንፈስ አንደኛው ፍቅር ነው። ስለዚህ ፍቅር ሐዋርያው ቅዱስ ጳውሎስ ስለ ፍቅር ብዙ ጊዜ ተናግሯል። ፍቅር ያስተኤግስ፣ ፍቅር ያስታግሳል፣ ፍቅር ሁሉን ነገር ያስፈጽማል። ፍቅር የማያደርገው ነገር የለም። ፍቅር ስላችሁ ይህን ዓለማዊ ፍቅር አይደለም። ሞትሁልህ ሞትሁልሽ የምትለውን አይደለም። እሱኛውን ፍቅር አይደለም። እሱ የተለየ ፍቅር ነው። ከዚህ ይህ ዓለማዊ ነው፣ ይህ መንፈሳዊ ፍቅር ነውና እነ ቅዱስ ጳውሎስ አንገታቸውን ለሰይፍ የሰጡለት ፍቅር፣ እነ ቅዱስ ጴጥሮስ ተዘቅዝቀው የተሰቀሉለት ፍቅር፣ ፍቅር ይህ ነው። ሐዋርያት ከነደደ እሳት ከተሳለ ስለት እየገቡ የሞቱለት ፍቅር፣ ለኢየሱስ ክርስቶስ ለሃይማኖት ሲሉ የሞቱለት ፍቅር። ስለዚህ ፍቅር ከኢየሱስ ክርስቶስ እንማራለን። ፍቅር ሁሉን ነገር ማድረግ ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በዮሐንስ ወንጌል አልቦ ዘየአቢ እምዝ ፍቅር ይላል። ከዚህ የሚበልጥ ፍቅር የለም። ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ስለ ባልንጀራው ወይም ስለ ጓደኛው ተላልፎ ከሚሞት ሰው በላይ ወይም ከሚሞተው ሰው ሌላ ልዩ ፍቅር የለም ይላል። ስለ ወንድሙ ሲል፣ ስለ ጓደኛው ሲል፣ ስለ እህቱ ሲል፣ ስለ እናቱ ሲል፣ ስለ አባቱ ሲል፣ ብሎም ስለ ቅድስት ቤተ ክርስቲያን፣ ስለ ሃይማኖት ሲል ከሚሞተው ሰው በላይ ፍቅር የለም ይላል። ከቃሉ ጋር ሁኑ የተዋሕዶ ልጆች፣ ከቃሉ ጋር ናችሁ። ስለዚህ ፍቅርን መያዝ አለብን፣ ፍቅርን መማር አለብን እያልኋችሁ ነው። ስለዚህ ፍቅርን ሶስተኛ ከኢየሱስ ክርስቶስ ፍቅርን እንማራለን። አራተኛ ትህትናን እንማራለን። ምን አልኋችሁ? ትህትናን እንማራለን። መቼም በዘመናችን የጠፋው እሱ ነውና ሰው ትህትና የለም። ትህትና ሲባል ትንሹ ትንሽ ነኝ ቢል ትህትና አይደለም። ትልቁ ትንሽ ነኝ ቢል ግን ትህትና ነው። ድሃው ድሃ ነኝ ካለ ራሱን ማዋረዱ አይደለም አይደል? እውነቱን ነው የተናገረው። ሀብታሙ ድሃ ነኝ ካለ ግን ትህትና ነው። ዝቅ አደረገ ራሱን። ትህትና ከኢየሱስ ክርስቶስን እንማራለን። ምን አድርጎ? እዚህ ዮሐንስ ወንጌል ምዕራፍ 13 ላይ ብትመለከቱ ደቀ መዛሙርቱን እግራቸውን ካጠባቸው በኋላ እኔ ማን ነኝ ብሎ ጠየቃቸው። አንተማ ጌታችን ነህ፣ ሊቃችን አለቃችን ነህ፣ ጌታችን ነህ፣ አለቃችን ነህ አሉት። ወሶበ እንዘ አነ ሊቀክሙ ወእግዚእክሙ እመገበርክዎ ለዝ፣ እኔ ሊቃችሁ መምህራችሁ ጌታችሁ ስሆን አምላካችሁ ስሆን ዝቅ ብዬ የእናንተን እግር ካጠብሁ እናንተ ደግሞ የእናንተን ጓደኞቻችሁን የጓደኞቻችሁን እግር ዝቅ ብላችሁ ጠቡ፣ ብታጥቡ ምን ይበዛባችኋል? ያንስባችኋል እንጂ ይላችኋል። አያችሁ፣ ትህትናን ከዚህ እንማራለን። ኢየሱስ ክርስቶስ አምላክ ሲሆን የሰዎችን እግር ካጠበ፣ እኛማ ሰዎች ሁነን የሰዎችን እግር ብናጥብ ይበዛብናል? ይበዛብናል? አይበዛም እኮ ወገኖች። ስለዚህ ትህትናን ከኢየሱስ ክርስቶስ እንማራለን እያልኋችሁ ነው። ከኢየሱስ ክርስቶስ ሁሉን ነገር አስተምሮናል። ያላስተማረን የለም። እኛ መማር አቃተን፣ ተምረንም መተግበር አቃተን እንጂ ሁሉንም ነገር እኮ አስተምሮናል። ስለዚህ ትህትናን እንማራለን። እንግዲህ ወደ መጨረሻው ልምጣና አምስተኛ ከኢየሱስ ክርስቶስ ሃይማኖትን እንማራለን። ምን አልኋችሁ? ዋናው ነጥቡም ከዚህ ስለሆነ ነው። ከኢየሱስ ክርስቶስ ሃይማኖትን እንማራለን። በዚህ ዘመን ከየት እንደተማሩት የማይታወቁ ከየት እንዳመጡት የማይታወቅ ብዙ የእምነት ድርጅት ታያላችሁ። ስር የሌለው ተቀጽላ ወይም ተገዲራ የሚባል ዛፍ ታውቃላችኋል? ራሱን ችሎ የማይበቅል ተደግፎ የሚበቅል ዛፉ ከሌለ የሚወድቅ ስር የሌለው ማለት ነው። እና ከኢየሱስ ክርስቶስ እኛ ሃይማኖትን እንማራለን። እዚህ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክቱ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ እንዲህ የሚል ቃል አለ። ወአልቦ ዘይክል ካልአ መሰረተ ሳረሮ ዘእንበለ ዘተሳረረ፣ ከተወጠነው ከተመሰረተው መሰረት ውጭ ሌላ መሰረት የሚመሰርት የለም ይላል። ቃሉን በሉልኝ ወገኖች፣ ከተመሰረተው መሰረት ውጭ በሉ ሌላ መሰረት የሚመሰርት የለም። ወመሰረቱሂ ኢየሱስ ክርስቶስ ውእቱ፣ ያም መሰረት ኢየሱስ ክርስቶስ ነው ይላል። በሉት፣ ያም መሰረት ኢየሱስ ክርስቶስ ነው። ወገኖች፣ እኛ ሃይማኖትን የተማርነው ትላንት አይደለም፣ ከኢየሱስ ክርስቶስ ነው። አያችሁ፣ ቅድመ ዓለም በመላእክት ነበረ፣ ለመላእክት ተገለጠ። ከመላእክት ሲወርድ ሲወራረድ መጣ። ከመጣም ኢየሱስ ክርስቶስ ሕገ ወንጌልን ሰራ፣ ማለት ሕገ ኦሪትን ሰራ። በሕገ ኦሪት ሰው መጽናት ሲያቅተው ሕገ ወንጌልን ሰው ሆኖ ሲያስተምር መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የማቴዎስ ወንጌል ምዕራፍ 16 ላይ ሰዎች የሰውን ልጅ ማን ይሉታል ብሎ ሐዋርያትን ጠየቃቸው። ሰዎች የሰውን ልጅ ማን ይሉታል አላቸው። ግማሹ አንዱ ኤርምያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ኤልያስ ነህም የሚሉህ አሉ፣ ከነቢያት አንዱ እንደሆነ የሚናገሩ አሉ አሉት። እነሱስ መልካም ከዋልሁበት ቢውሉ ካደርሁበት አያድሩም። እንደዚህ ይበሉ መልካም። እናንተስ ከዋልሁበት ትውላላችሁ፣ ካደርሁበት ታድራላችሁ። የእጄን ታምራት የቃሌን ትምህርት ትሰማላችሁ። እናንተስ ማን ትሉኛላችሁ አለ። ይህን ጊዜ ቅዱስ ጴጥሮስ ብድግ አደረገና አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ሕያው ባህሪ ኢየሱስ ክርስቶስ አንተ የእግዚአብሔር የአብ የባህሪ ልጁ ነህ ብሎ መሰከረ። የእኛ ሃይማኖት ያ መሰረት የሆነለት ነው ማለት ነው። ቅዱስ ጳውሎስም የተናገረው ኢየሱስ ክርስቶስን መሰረት አድርጎ ነው። አያችሁ፣ ሃይማኖትን ከኢየሱስ ክርስቶስ እንማራለን። ሐዋርያው ቅዱስ ጳውሎስ ስለ እምነት ብዙ ጊዜ ተናግሯል። ኤፌሶን ምዕራፍ 4 ቁጥር 5 ላይ አሐቲ ሃይማኖት ወአሐቲ ጥምቀት ወአሐዱ እግዚአብሔር፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ብሎ ተናግሯል። ተመለከታችሁ? አንዲት ሃይማኖት፣ ያቺ ሃይማኖት በኢየሱስ ክርስቶስ የተመሰረተች ክርስቲያን ክርስትና፣ አንዲት ጥምቀት በአብ በወልድ በመንፈስ ቅዱስ ስም የምንጠመቃት ጥምቀት፣ አንድ እግዚአብሔር አንድ ፈጣሪ የፈጠረ። አያችሁ፣ ወነአምን በአሐዱ አምላክ ብለዋል አይደል? ሰለስቱ ምዕት ጸሎተ ሃይማኖት በአንድ አምላክ እናምናለን ብለዋል። ስለዚህ የኛ ሃይማኖት ከዚያ የመጣ ነው። ትላንት የተወለደ እንዳይመስላችሁ ወገኖች። ነገ የሚወለድ ብዙ ሃይማኖት ሊኖር ይችላል። እኛ ሃይማኖታችን የተማርነው ግን ከኢየሱስ ክርስቶስ ነው። ምን ያልተማርነው አለ ሃይማኖት? ምን ያልተማርነው ከኢየሱስ ክርስቶስ ምን ያልተማርነው አለ? ሁሉንም እኮ ተምረናል። አንዲት ሃይማኖት አለ። በልጅነት በ40 ቀን፣ በ80 ቀን፣ በ20፣ በ30፣ በ40፣ በ50፣ በ60 ዓመት ቢጠመቁት ማለት ቢያምኑት አንዲት እምነት ናት። ያችም ተዋሕዶ። እዚያ ውጭ ሌላ እምነት የለም። አንዲት ጥምቀት ተባለ። አንዲት ጥምቀት ተባለ። በካህን እጅ ቢጠመቁ፣ በጳጳስ እጅ ቢጠመቁ፣ በመነኩሴ እጅ ቢጠመቁ፣ በሊቀ ጳጳስ እጅ ቢጠመቁ አንዲት ጥምቀት፣ ሁላቸው የሚያሰጡት አንዲት ክብርን ልጅነትን ነውና። አያችሁ፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ። እስኪ በሉ፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ። የኛ ያለን ይህ ነው። ይህን የሰጠን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወገኖች፣ እኛ ረሃቡን ጥሙን ችለን ታግሰን በዚህ እናት አባቶቻችን ጥለን በዚህ ቤቱ እያፈሰሰብን ዝናብ እየተቀበልን ብርዱን ችለን ታግሰን በዚህ የምንማረው ለአንዲት ሃይማኖት ነው። አያችሁ፣ ሰማዕታት ለተጋደሉላት፣ ሐዋርያት ሀገር ለሀገር ለዞሩላት፣ ጻድቃን ፍትወታት እኩያት ኃጣው ርኩሳትን ችለው ታግሰው ጤዛ እየላሱ ድንጋዩን እየተንተራሱ ድምፀ አራዊቱን ግርማ ሌሊቱን ችለው ታግሰው የኖሩላት የሚኖሩላት አንዲት ሃይማኖት ናት። ይቺውም ተዋሕዶ፣ ሌላ የለም። ከኢየሱስ ክርስቶስ እኮ ያልተማርነው የለም። መጀመሪያም ፊደልን አስተማረን። ምናልኳችሁ ፊደልን አስተማረን። መጀመሪያ ለአዳም ሰጠው። አዳም ዕፀ በለስን በልቶ በኃጢአቱ ምክንያት ቢሰወርበት በሄኖስ ምክንያት ተገለጸለት። ደግሞ ለሄኖስ 22ቱ አሌፋት እዚህ አረቡ ዳዊት ላይ ስታነቡ ታገኛላችኋል። አሌፍ ብላችሁ ጀምራችሁ ምን ብላችሁ ትጨርሳላችሁ? እስኪ መጨረሻውን አሌፍ የሚነግረኝ ማን ነው? መጨረሻውን አሌፋት ታው ይላል አይደል? ታው መጀመሪያው አሌፍ መጨረሻው ታው። ይህ 22 ፊደላት ይሆናል። 22ቱም ፊደላትም እኮ ያስተማረን እግዚአብሔር ነው ወገኖች። ተመለከታችሁ? አቡጊዳ ትላላችኋል መጀመሪያ ስትጀምሩ፣ ወይም አበገደ ብለን እንጀምራለን። ያ የጥንቱ ፊደል ነበረ።
አቡነ ሰላማ ከሳቴ ብርሃን ወደ ሀገራችን ከመጡ ወደ ኢትዮጵያ ከገቡ ወዲያ ደግሞ ለሰው ልጆች ሀበል ሲሉት አያ አበል ሲሉት ሀ እያለ እምቢ አለ። አበል ሲሉት ሀ፣ በበል ሲሉት ለ እያለ እምቢ አለ። እንደዚህ ሀና ለሚስማማው ከሆነ አሉና ሀ ሁ ሂ ሃ የሚለውን ሰሩለት። ሀ ለብለው ወይም ሀ ለሃ መሰ የሚለውን ይህኛውን ቀናውን በዚህኛው ፊደል ማለት ነው። ይህን ሰሩለት። ፊደልን የተማርነው እኮ ትላንት የተወለደ አይደለም። ብዙውን ሰው ብትጠይቁት እኮ ቋንቋውን ይናገረዋል፣ ፊደል የለውም። እንግሊዙንም ብትመለከቱ እኮ ከኛ የተወሰደ ፊደል ነው። ABCD አይደል አይደል? አሌፍ በሚለው እኮ ነው፣ አበገደ በሚለው እኮ ነው የወሰደው። አያችሁ፣ ኤ አሌፍ በሚለው A ን አገቡ በአ፣ ቤት በሚለው ደግሞ B ን አስገቡ። ተመለከታችሁ? ከኛ እኮ ነው የወሰዱት። እኛ የተማርነው እኮ ከኢየሱስ ክርስቶስ ነው። ጠለቅ ብላችሁ ደግሞ ታላላቆች ሊቅ እንደሚያራቅቁት ጠለቅ ብላችሁ ወደ ፊደሉ ውስጥ ስትገቡ ደግሞ ስለ ቁጥሩ 22 መሆኑ ስለ 22ቱ ስነ ፍጥረት ነው ይላሉ። አያችሁ፣ 22 ስነ ፍጥረትን ፈጠረ፣ 22 ፊደልን ሰጠ። አያችሁ፣ 22 ፊደል 22ቱን ስነ ፍጥረት ፈጠረ። 22ቱን ስነ ፍጥረት ፈጥሮ ደግሞ 22ቱን ፊደላት ሰጠ። ተመልከቱ። በዚህ በእኛው አቀማመር ደግሞ አቡነ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ የሀገራችን መጀመሪያው ጳጳስ እነሱ እንዳስቀመጡልን ወይም እንደ ጻፉልን ደግሞ በሃለ ሐመሰ በሚለው ደግሞ ሲተረጎም ሰባት ሰማያት ተፈጥረዋል። በዚሁ ላይ ግን አንዳንድ ጥያቄ ጠይቃችኋለሁ። እስኪ ሰው ብሎ የሚጽፍልኝ ማን ነው? የትኛው ሰ ነው የሚገባ? ሳቱሰ ወይስ ንጉሱ ሰ? አቤት፣ ማን ነው የሚገባ? ማን? ንጉሱ? ማን? እስኪ ሊቃውንት። መልካም። አይ ሊቃውንት ይኸውላችሁ ሰው ሲል ሲጻፍ ሳቱሰ ነው የሚገባው። ተመልከቱ፣ ሳቱሰ ሳቱሰን ብትመለከቱ ሀ ብላችሁ እስከ ሳቱሰ ሰባት ፊደላት ታገኛላችሁ። ሲቆጥሩት አሁን ጀምራችሁ ሀ ብላችሁ ሀ ለ ሀ መ ሰ ረ ሰ ስንተኛ ፊደል ሆነ? ሰባተኛ። ሰው የሚለው በዚህ ይጻፋል። ለምን ሰባተኛ ፊደል ሆነ ቢሉት ሰው ሰባት ባህሪያት አሉት። አራቱ ባህሪያተ ስጋ እሳት፣ ውሃ፣ ነፋስ፣ መሬት። ሶስቱ ባህሪያተ ነፍስ ነባቢነት፣ ለባዊነት፣ ህያዊነት። አያችሁ፣ ይህ ሁሉ ያለን እኮ ሀብት ነው የተማርነው ከእግዚአብሔር ስለሆነ እንዲያው በቀላሉ እኮ አይደለም። ሰባቱን ሰማያት ደግሞ ብትመለከቱ ሰማይ ሲልማውን ሲጻፍ ሳቱሰ ይገባል አይደል? ሳቱሰ ይገባል። ሰባቱ ሰማያት ሲል እኮ ነው በዚሁ ሰ ማለት ነው። አያችሁ፣ ሀ ብሂል ሀልወቱ ለእግዚአብሔር ቅድመ ዓለም። ሀ ወደ ላይ የዞር አይደል? ፊደሉን አይታችሁታል? ቅርጹን አይታችሁ ታውቃላችሁ? ወደ ላይ ወደ ሰማይ የሆነ ነው። ሀልወቱ ለአብ ቅድመ ዓለም ማለት ነው። ሀልወቱ ለእግዚአብሔር ቅድመ ዓለም እግዚአብሔር ነበረ እያለ እያመለከተ እኮ ነው። ሁሉም ምስጢር አለው። እኛ ዝም ብለን በድንገት ያመጣ ነው አይደለም ወገኖች። ሁሉም ምስጢር አላት፣ ሁሉም ጓዳ አላት። እቺ ቅድስት ቤተ ክርስቲያን እኮ ማታስተምረው የላትም። ስርዓተ መንግስት አወጣ ለመንግስት ያስረከበች ቅድስት ቤተ ክርስቲያን ናት። ፍትሐ ነገስት ብለው አባቶቻችን ሊቃውንት ጻፉት፣ ፍትሐ ብሔር ብለው ወሰዱት መንግስት። ተመለከታችሁ? ፍትሐ ብሔር ብለው ይጠቀሙበታል። መጀመሪያ ቅድስት ቤተ ክርስቲያን ግን ያወጣችው የቅድስት ቤተ ክርስቲያን ልጆች ፍትሐ ነገስት ብለው ነው። ፍትህ ስጋዊ፣ ፍትህ መንፈሳዊ። የመንፈሳዊም ፍርድም አለው፣ የስጋዊ ፍርድም አለው። ስለዚህ ቅድስት ቤተ ክርስቲያን ማታስተምረን የለም። ቅድስት ቤተ ክርስቲያን የማን ስለሆነች ካልነ ደግሞ የኢየሱስ ክርስቶስ ስለሆነች፣ ኢየሱስ ክርስቶስ በደሙ ፈሳሽነት የመሰረታት ስለሆነች ሁሉን ነገር ታስተምረናለች። እኛም ይህን ሁሉ ተምረን ልጆቿ እንሆናለን፣ ልጆቿ እንባላለን ማለት ነው። ሁሉን ነገር ያላስተማረችው የለም ቅድስት ቤተ ክርስቲያን የማን ስለሆነች? ከኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁሉንም ነገር አስተምሮናል እያልኋችሁ ነው። ስለዚህ ከኢየሱስ ክርስቶስ ምንማረው አንደኛ መልሱልኝ፣ ቅድም ብያችኋለሁ። ሁለተኛ መልካም፣ ሶስተኛ፣ አራተኛ፣ አምስተኛ ሃይማኖት። ሃይማኖት ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ይላል ደግሞ ሐዋርያው ቅዱስ ያዕቆብ። ሃይማኖትን ተምረን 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 ምግባር ከሌለው ደግሞ የሞተ ስጋ ነው ይላል። ምን አልኋችሁ? ከቃሉ ጋር ሁኑ የተዋሕዶ ልጆች። ሃይማኖት ስራ ከሌለው የሞተ ስጋ ነው። የሞተን ሰው ተነሳ ብላ፣ ተነሳ ጠጣ፣ ከዚህ ወደዚያ ሂድ፣ መልስልኝ ቢሉት መልስ የለውም። ምግባር የሌለው ሃይማኖትም እንደዚህ ነው። ወደ እግዚአብሔር መንግስት ማውረስ አይችልም ወገኖች። ምግባር ያስፈልገናል። ምግባር ደግሞ ያልኋችሁ እነዚያ ቅድም የዘረዘርሁላችሁ ትሕትና፣ ፍቅር፣ ትዕግስት፣ ጾም፣ ጸሎት፣ እነዚህ በሙሉ ሁሎቹ ማለት ነው። አያችሁ፣ እነዚህን ይዘን እንግዲህ ስሙን እንድንቀድስ ክብሩን እንድንወርስ አምላካችን ቅዱስ ፈቃዱ ይሁንልን። ቅዱስ ፈቃዱ ይሁንልን። አሜን በሉ ወገኖች። እና ስለዚህ ከኢየሱስ ክርስቶስ እንማራለን። እችን ቤተ ጉባኤ መጠን መማር የጀመርነው እኮ ራሱ ባለቤቱ አስተምሮናል አይደል እንዴ? ወስደው ለገማልያል እኮ ሰጠውታል። ትምህርት ቤት ተማር ብለው፣ አሌፍ በል ብለው፣ ቤት በል ብለው እኮ አስተምረውታል አይደል? ትምህርት ቤት ሂዶ ተምሯል። ኢየሱስ ክርስቶስ አምላክ ሲሆን ትምህርት ቤት ሂዶ ከተማረ እኛ መጠን ብንማርማ ምን ችግር አለው? ኢየሱስ ክርስቶስ እኛ ቢርበን እኛ ቢጠማን እሱማ ግብጽ ለግብጽ ሁሉም ማድረግ ሲችል መለኮታዊ እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ ይላል ደራሲው። ውቅያኖስን በእጁ የሚለካው ኢየሱስ ክርስቶስ ልጇ በተጠማ ጊዜ ይላል። አያችሁ፣ ሁሉን ማድረግ ሲቻለው ውሃ እየተጠማ፣ እንጀራ እየተራበ፣ ሁሉን ነገር እየቸገረው አምላክ ሲሆን ሁሉም ማግኘት ሁሉም ማድረግ ሲቻለው ሁሉን ነገር እንደሌለው ከሆነ እኛማ ሰዎች እሱን ያገኘው መከራ እኛን ቢያገኘን ይቀላል እንጂ እኮ አይከብድብንም አይደል? የተዋሕዶ ልጆች፣ ዛሬ ተቸግራችሁ ተርባችሁ የተማራችሁት ትምህርት ነገ በላይ ያደርጋችኋል። አንድ ስነ ጽሁፍ ሳነብ የሆነች ግጥም አንብቤያለሁ። ተማሪ ቅቤ ነው ላስተዋለው ተግቶ የሚል ንባብ አንባችኋል? አንባችኋል? የለም። ተማሪ ቅቤ ነው። ተማሪ ስላችሁ ዘመናዊ ተማሪ እንዳይመስላችሁ። የቆሎ ተማሪ ቆሎ በልቶ ቢርበውም እመቤታችን ስሟን ጠርቶ ሰአሊ ለነ ቅድስት ብሎ ምንድነው እዚህ ደራሲው መልክአ ማርያም ላይ ማርያም ድንግል ለነዳይ ንዋየ ወርቁ እመ ነገደ ርሑቀ ወሖረ ዕራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ እኮ ለቄስ ተማሪ ነው። ተመለከታችሁ? እና እዚያ መጣጥፎ ላይ ምን ይላል? ተማሪ ቅቤ ነው ላስተዋለው ተግቶ ከሰው በላይ ሲሆን ተገፍቶ ተገፍቶ። ተመለከታችሁ? ቅቤ ተገፍቶ ተገፍቶ ከራስ ይቀመጣል። ተገፍቶ ተገፍቶ ወጥቶ ከሰውነት ሳይሆን ከራስ ይሆናል አይደል? ተገፍቶ ተገፍቶ። ተማሪም ደግሞ አትቁም እየተባለ፣ አንት ምን ሚና እየተባለ፣ አንት ምን እየተባለ ከሰው ሳይቆጠር ተምሮ ኋላ አባ ይፍቱኝ እየተባለ ከእግሩ ይወደቅለታል። ተመለከታችሁ? ይህም የሆነው ግን ተግታችሁ ስትማሩ ነው። ተግታችሁ ተማሪዎች ስትሆኑ ነው። የተማራችሁትን በተግባር ስትገልጹት ነው። እንዲያው ዝም ብሎ በቄስ ተማሪነት መጓዝ ሳይሆን፣ በቄስ ተማሪነት መጓዝ ሳይሆን ጸሎትን ይዛችሁ፣ ትሕትናን ይዛችሁ፣ ትዕግስትን ይዛችሁ፣ ፍቅርን ይዛችሁ፣ ሃይማኖትን ይዛችሁ ከተገኛችሁ፣ ተምራችሁ ከተገኛችሁ እናንተ እንቁዎች ናችሁ። ስለዚህ ተምረን እንዲያው ስሙን ቀድሰን ክብሩን ወርሰን እንድንኖር አምላካችን ቅዱስ ፈቃዱ ይሁንልን። ከገቡ መውጣት ካገኙ ማጣት የሌለባት መንግስተ ሰማይ። በዚህ ምድር ከአንድ ቤት ብትወጡ፣ ከአንድ ቤት ብትገቡ አስወጥተው ይሰዷችኋል። ከአንዱ ቤት ስትወጡ ደግሞ ኑ ግቡ ይሏችኋል አይደል? በዚህ ዓለም እንደዚህ ነው። ውጡ ግቡ ትባላላችሁ። በእግዚአብሔር መንግስት ግን እንደዚህ የለም። ይህን ሁሉ ደግ ስራ ሰርታችሁ ከተገኛችሁ ከገባችሁ መውጣት የለም። ክፉ ስራ ሰርታችሁ ከተገኛችሁ ደግሞ ከወጣችሁ መግባት የለም ከእግዚአብሔር ቤት። ይህ ቄስ ተማሪ ነው፣ ይህ ዘመናዊ ተማሪ ነው፣ ይህ መርጌታ ነው፣ ይህ ቄስ ነው፣ ይህ ዲያቆን ነው፣ ይህ ጭዋ ነው፣ ይህ ገበሬ ነው፣ ይህ መምህር ነው፣ ይህ መንግስት ሰራተኛ ነው፣ ይህ መንግስት ሰራተኛ አይደለም፣ ይህ ጥቁር ነው፣ ይህ ቀይ ነው፣ ይቺ ሴት ናት፣ ይህ ወንድ ነው ተብሎ፣ ይህ ከተመኛ ነው፣ ይህ ገጠረኛ ነው ተብሎ ዘርና ጎሳ ወይም ቀለም የማይለይባት የእግዚአብሔር መንግስት እሷ እንድንወርስ አምላካችን ቅዱስ ፈቃዱ ይሁንልን። ወተመሃሩ እምኔ፣ ከኔ ተማሩ። ከኢየሱስ ክርስቶስ ተምረን እሱ ያስተማረውን ትምህርት ተምረን እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።